ቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የየአህጉረ ስብከቱ ስራ አስኪያጆችና በዚህ ጉባኤ የተገኛችሁ የደቡብ ምስራቅ ወይንም የጆርጂያና አካባቢው ሀገረ ስብከትን ሪፖርት ነው የማቀርበው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ምስራቅ ሀገረ ስብከት በአሜሪካ ከሚገኙት ግዛቶች ውስጥ ሰባት ግዛቶችን ያካተተ ነው። የጆርጂያ፣ ቴኔሲ፣ የፍሎሪዳ፣ የሰሜን ካሮላይና፣ የደቡብ ካሮላይና፣ የአላባማ እና የሚሲሲፒ ግዛቶችን ያካተተ ነው። በስሩም 30 የሚደርሱ አብያተ ክርስቲያናትን ያሉት ነው። በሰሜን አሜሪካ ከሚገኙት አህጉረ ስብከት በአብያተ ክርስቲያናት ብዛት ሁለተኛ ደረጃ የሚገኝ ነው። አንደኛ ደረጃ ያለው የዲሲና አካባቢው ሀገረ ስብከት ስለሆነ ማለት ነው። ብፁዕ አቡነ ያዕቆብ የሀገረ ስብከታችን ሊቀ ጳጳስ በታላቅ ትህትና በፍቅር ከካህናቱ ከአገልጋዮቹ ጋር በመግባባት መመሪያ የተሰጠው አገልግሎትን የሚፈጽም ሀገረ ስብከት ነው። በዋና ዋና ደረጃ የሚከተሉት ስራዎች ባለፈው ዓመት በ2014 ተከናውነዋል። አንደኛ፣ በጦርነት ለተጎዱት አህጉረ ስብከት የተደረገ ድጋፍን በተመለከተ በሰሜን የሀገራችን ክፍል ባለው ጦርነት የተነሳ ከፍተኛ ቁጥር ያላቸው ኢትዮጵያውያን ለችግር የተጋለጡ በመሆኑ በተለይም በሰሜን ወሎና በዋግ ኽምራ ሀገረ ስብከት የደረሰውን ጉዳት ለማዳረስና ድጋፍ ለማሰባሰብ ከፍተኛ ጥረት ተደርጓል። በሀገረ ስብከታችን በአካልም ተገኝተው ጉዳዩን አስረድተዋል ሊቃነ ጳጳሳቱ። በተለይ ብፁዕ አቡነ ኤርሚያስ በአትላንታ ጆርጂያ እና ብፁዕ አቡነ በርናባስ በቴኔሲ ናሽቪል እና ሜምፊስ ከተሞች በመገኘት ላሉት አብያተ ክርስቲያናትም ሕዝበ ክርስቲያን ኢትዮጵያውያን በሙሉ አስረድተዋል። የተለያዩ የኢትዮጵያ ማህበረሰብም ለችግሩ ከፍተኛ እንቅስቃሴ የተደረገ ሲሆን በአጠቃላይ በዓመቱ ውስጥ የሰሜን ወሎና ለዋግኽምራ ሀገረ ስብከት በአጠቃላይ ወደ 200,000 ዶላር፣ በተለያዩ አጥቢያዎች በተደረገ ደግሞ እንቅስቃሴ በዓመት ውስጥ ወደ 100,000 በአጠቃላይ በቀጥታ ለሀገረ ስብከት ጉዳት ለደረሰባቸው ቦታዎችና ይህንን ድጋፍ ላሰባሰቡ ለተለያዩ ተቋማት የኢትዮጵያን ማህበረሰብ ተቋማት በአጠቃላይ ወደ 300,000 ዶላር ወይንም በኢትዮጵያ ሲተረጎም ወደ 20 ሚሊዮን ብር የሚጠጋ ድጋፍ በዓመት ውስጥ አብያተ ክርስቲያናቱ አድርገዋል። አብያተ ክርስቲያናት ማጠናከር በተመለከተ በሀገረ ስብከታችን ውስጥ 30 አብያተ ክርስቲያናት የሚገኙ ሲሆን ያላቸውን መንፈሳዊ አገልግሎት ለማጠናከር ይረዳ ዘንድ የአጥቢያ ሰበካ አስተዳደር ጉባኤ አባላት የተገኙበት ትምህርታዊ ውይይትና ምክክር ሶስት ጊዜ በዓመት ውስጥ ተደርጓል። የአብያተ ክርስቲያናት አንድነት እንዲጠናከር እቅድ መሰረት ያደረገ የስራ እንቅስቃሴ እንዲደረግ ለማድረግ ጥረት ተደርጓል። በሀገረ ስብከት ስር የሚገኙት 28ቱ አብያተ ክርስቲያናት ቋሚ መገልገያ ያላቸው ናቸው። ከዚህ ውስጥም አብዛኞቹ ዕዳቸውን እያጠናቀቁ የሚገኙበት ጊዜ ነው። በተለያዩ አብያተ ክርስቲያናት ውስጥ በእንግሊዝኛ ተናጋሪ የሆኑ አሜሪካውያን የቤተ ክርስቲያን አባላት እንዲሆኑ ትምህርት እየተሰጠ ሲሆን በተለይ በፍሎሪዳ የሚገኘው የምስራቀ ፀሐይ ቅዱስ ገብርኤል ቤተ ክርስቲያን አብዛኛው የቤተ ክርስቲያኒቱ አባላት የእንግሊዝኛ ተናጋሪዎች ናቸው። ግን በአብዛኛው የሀገረ ስብከት የሚገኙት አብያተ ክርስቲያናት እንግሊዝኛን እንደ አንድ የትምህርት ከቅዳሴ በኋላ በሚሰጠው መርሃ ግብር ላይ በአብዛኞቹ እየተደረገ የሚገኝበት ነው። ይህም የሚያሳየን ወደፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች የሚሆኑት አሜሪካውያን ቁጥራቸው እየጨመረ የሚሄድና የስርዓተ ቅዳሴያችን የትምህርት አሰጣጣችንም እነሱንም ጭምር ያካተተ መሆን እንዳለበት የሚያመለክት ነው ማለት ነው። በሶስተኛ ደረጃ ስልጣነ ክህነትን መስጠት በተመለከተ አብያተ ክርስቲያናት ያላቸው መንፈሳዊ አገልግሎት እንዲያጠናክሩ ይረዳ ዘንድ 13 ዲያቆናት እና አንድ ቅስና ማዕረግ በብፁዕ አባታችን የተሰጠ ሲሆን በሰሜን አሜሪካ ትውልደ ኢትዮጵያውያን ዲቁና እየተቀበሉ ልጆች በቤተ ክርስቲያን አገልግሎት በተለይም በማህሌትና በክብረ በዓላት ላይ የሚያሳዩት ተሳትፎና ያላቸው ፍቅር ለቤተ ክርስቲያን አገልግሎት ድምቀትና ወደፊትም ተተኪ አገልጋዮች የመሆናቸውን ተስፋ የሚያጠናክር ነው። ምናልባት እድሉ ገጥሟችሁ በሰሜን አሜሪካ ያለውን አገልግሎት በአንድም በሌላም መንገድ ከተመለከታችሁት የኢትዮጵያን ልጆቻችን በማህሌት ያላቸውን ተሳትፎ ብትመለከቱት እጅግ በጣም የሚደንቅ ነው። ተስፋው ትልቅ ነው። ቋንቋውን ትንሽ ቢሆንም የሚያውቁት በማህሌት ልክ ከአብነት ትምህርት ቤት የወጡ ያህል ነው ተሳትፏቸውና በአካል ባይገኙም በእውነት ለልጆቻችን ሞራል እንድትሰጡልኝ እጠይቃለሁ። በእውነት በዓላትን በጋራ ማክበር በተመለከተ አገረ ስብከታችን በተዋቀሩት አራት ወረዳ ቤተ ክህነት አማካኝነት አብያተ ክርስቲያናት በጋራ በዓላትን እያከበሩ ሲሆን በተለይም በአትላንታ፣ በቴኔሲ፣ በሻርለት እና በፍሎሪዳ ከተሞች ያሉት አብያተ ክርስቲያናት አንድነታቸው የበለጠ እየተጠናከረ መጥቷል። በእቅድ የተያዙ ጉዳዮችን በተመለከተ በያዝነው ዓመት ማለት ነው አገረ ስብከታችን ዓመታዊ እቅድ አዘጋጅቶ አብያተ ክርስቲያናትን በማስተባበር ለመስራት ካሰባቸው ተግባራት መካከል የመንበረ ጵጵስና በአትላንታ ጆርጂያ ማቋቋም፣ ግዢውን ማከናወን፣ ገቢውን ማሰባሰብ ማለት ነው። የሰንበት ትምህርት ቤት ስርዓተ ትምህርት ክለሳ ማድረግ፣ የተተኪ ዲያቆናትና ካህናት ስልጠና ስርዓተ ትምህርት ማዘጋጀት፣ ወጥነት ያለው የልጆች ስርዓተ ትምህርት ማዘጋጀት፣ በኢትዮጵያ ለሚገኙ ገዳማትና አድባራት ድጋፍ ማሰባሰብ፣ ከሀገሪቱ ሕግ አንጻር የቤተ ክርስቲያን መዋቅር ለማጠናከር የሚቻልበትን መንገድ ጥናት ማድረግ፣ ለአጥቢያ ሰበካ ጉባኤ ስልጠና ማዘጋጀት የሚሉት ይገኙበታል። ያጋጠሙ ችግሮች፣ አንደኛ፣ በሰሜኑ የሀገራችን ክፍል ባለው የጦርነት ችግር መነሻነት የተነሳ በአትላንታ የሚገኘው የደብረ ጽዮን ቅድስት ማርያም ቤተክርስቲያን ከሀገረ ስብከቱ ጋር ያለውን ግንኙነት አቋርጧል። የቤተ ክርስቲያኑ አገልግሎት ሙሉ በሙሉ በትግርኛ ቋንቋ እንዲሆን በመደረጉ አስራታቸውን በመክፈል ቤተ ክርስቲያንን ከዕዳ ነፃ ያደረጉት አብዛኞቹ አባላት ከቤተ ክርስቲያኑ ወጥተዋል። በሀገረ ስብከቱ በኩል ይህንን ችግር ለመፍታት ጥረት ቢደረግም መፍትሄ አላገኘም። በሁለተኛ ደረጃ እንደዚሁም በሰሜኑ የሀገራችን ክፍል ባለው ጦርነት መነሻ በማድረግ በሜምፊስ በደብረ ዕንቁ ቅድስት ማርያም ቤተክርስቲያንን በተለይ ብፁዕ አባታችን አቡነ አብርሃም በሰፊው ያውቋቸዋል። በአስተዳዳሪነት የነበሩት መላከ ሰላም አባ ሳሙኤል ቤተክርስቲያኑን ማስተዳደር ጥለው በመሄዳቸው የተነሳ አሁን ቤተክርስቲያኑ አስተዳዳሪ የለውም። በቺካጎ የሚገኝ አንድ በቤተክርስቲያን መዋቅር ውስጥ በሌለ ባልተካተተ ቦታ ላይ አገልግሎታቸውን እያካሄዱ እንደሆነ ነግረውናል። የሀገረ ስብከታችን ሊቀ ጳጳስ አብያተ ክርስቲያናት ካህናትም አነጋግረዋቸዋል። ወደ ቦታቸው ለመመለስ ግን ፈቃደኛ አልሆኑም። በሶስተኛ ደረጃ እንደሚታወቀው ቅዱስ ሲኖዶስ ከዚህ በፊት ተደጋጋሚ ውሳኔ የወሰነበት በአትላንታ ደረጃ የሚገኘው ቤተ ክርስቲያን የሳሊተ ምሕረት አሁንም ጭምር ችግሩ ባለመፈታቱ አንዱ ችግራችን ሆኖ እንደቀጠለ ነው ያለው። በአራተኛ ደረጃ በውጭ የሚገኙ አብያተ ክርስቲያናት በሕግ በስርዓቱ እንዲመሩ የሚያደርጋቸው በቅዱስ ሲኖዶስ ደረጃ ተዘጋጅቶ የተሰጠን መመሪያ የለንም። ምናልባት አሁን አስተዋጽኦው እንደዚህ አነስተኛ ሆኖ የሚገኝበት አንዱ ምክንያት አብያተ ክርስቲያናት ንፉግ ሆነው አይደለም ለመስጠት፣ እውነት ለመናገር በጣም ብዙ ገንዘብ ነው ለገዳማት አድባራት በተለያየ ጊዜ እያዋጡ የሚሰጡት። እኔ ባለሁበት እንኳን አሁን ቤተ ክርስቲያን በጀመርነው በዚህ ዓመት እንኳን ለአንድ ገዳም እስከ $7,000 ተሰብስቧል፣ በአንድ ወር ውስጥ ጊዜ እንኳን ማለት ነው። እና ሕጉ ቢቀመጥልን ሀገረ ስብከት አጥቢያ ቤተክርስቲያናትን ለማዘዝ ሕጋዊ መብትና ስልጣን ያገኛል። በተለይ ብዙዎቻችሁ ብፁዓን አባቶች ስለምታውቁት ይሄ ነገር እንዲስተካከልልን መመሪያ እንዲሰጥልንና ሕጉም ደግሞ ጸድቆ ለሀገረ ስብከት ለአብያተ ክርስቲያናት እንዲሰጥልን በታላቅ ትህትና እጠይቃለሁኝ። ከበረከቱ ለመካፈል ምንም እንኳን ይሄ ተገቢ አስተዋጽኦ ነው ባንልም ሀገረ ስብከታችን በዚህ ዓመት ቡራኬ ለመቀበል በአሜሪካን $5700 ወይንም በኢትዮጵያ ብር 487,000